በከፍተኛ ሁኔታ እየተገነባ ያለው የሶማሊያ ጦር ለማን ነው? የሶማሊያ ነገር አንድ ጊዜ ተስፋ፣ አንድ ጊዜ ስጋት፣ ሌላ ጊዜ ደግሞ ወደ ከፋ ጨለማ ውስጥ እየገባች ዛሬም ድረስ አለች። በዋናነት የሶማሊያ ጉዳይ የኢትዮጵያ ራስ ምታትና ስጋትም ሆኖ ለዘመናት እንደቀጠለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ የሶማሊያ ፕሬዝዳንት ከነበሩት ሞሐመድ አብዱላሂ ፋርማጆና ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የሶስትዮሽ የትብብር ስምምነት በማድረጋቸው በርካታ ሀገራትን እንቅልፍ የነሳ ነበር። ይህ መሰል ስምምነት አካባቢውን ሌላ መልክ የሚሰጠው ነበር። እናም ከግብፅ እስከ አሜሪካ፣ ከዩናይትድ አረብ ኤሚሬትስ እስከ ኬንያ ድረስ ያሉ ሀገራት ለፍርሰቱ አጥብቀው ታግለዋል። አሁን ላይ ሶማሊያ አዲስ ፕሬዝዳንት የሾመች ሲሆን አዲሱን መሪ በእጇ ለማስገባትም ደፋ ቀና የሚሉት ሀገራት በርካታ ናቸው። ኢትዮጵያም ከሞቃዲሾ ጋር ያላትን ወሳኝ ግንኙነት ማጣት አትፈልግም። ለዛም ነው በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ የኢትዮጵያም የግብፅም መሪዎች በስፍራው መገኘታቸው። በአጠቃላይ በአሁኑ ወቅት የአፍሪካ ቀንድ ብዙ የኃይል እሽቅድምድምን እያስተናገደ ያለ ቀጠና ሲሆን የግብፅና የኢትዮጵያ፣ የአረብ ኤሚሬትስና የእነ ቱርክ ሁኔታ ደግሞ ለየት ያለ ሆኗል። በተለይ ደግሞ የቱርክ ሶማሊያን በመሳሪያ ማፈርጠም ብሎም ያለው ግንኙነት ላይ የገባው ክፍተት ትልቅ ስጋት ነው። እንመለከተዋለን። የአክብሮት ሰላምታችን ይድረሳችሁ። ይህ ሰሞነኛ ሰምታችኋል ነው። የቀይ ባህርን በከፍተኛ ሁኔታ ይቆጣጠሩታል ተብለው የሚሰጉት ሶስት ሀገራት አሉ። እነዚህ ሶስት ሀገራት በዚህ ስፍራ የሚኖራቸው የበላይነት ደግሞ ከተጠበቀ እነዚህን ሀገራት እንደ ልብ መጠምዘዝና የልብ ፍላጎትን ማሳካት አይቻልም። ለዚህም ይመስላል የእነዚህ ሶስት ሀገራት ስምምነት ብዙም ሳይቆይ ከባድ ምት የገጠመው። ጠቅላይ ሚኒስትር አብይ አህመድን የሚገዳደሩ ኃይላትን በሚገባ መደገፍ፣ በሶማሊያ ደግሞ በጎሳ መሪዎች ምርጫ የምትተዳደረውን በሚገባ ያልቆመችውን ሀገር ሶማሊያ ፕሬዝዳንት አባሮ በሌላ መተካት፣ በኢሳያስ አፈወርቂም ላይ የተለያዩ ዘመቻዎችን ማካሄድ የሴራው አካል ነው። የኤርትራው ፕሬዝዳንት መልሰው ወደ መቆለፉና መከተቱ የገቡ ሲሆን የሶማሊያው ተሳክቷል። በኢትዮጵያ ያለው ግን ገና ምኑም ሊለይለት አልቻለም። በሶማሊያ ውስጥ ደግሞ ምዕራባውያንን በሚገባ የሚደግፍና ወታደራዊ ኃይሉ ሁሉ እንዲገባ የሚፈቅድ ፕሬዝዳንት ወደ መንበሩ መጥተዋል። ሐሰን ሼህ መሐመድ 10ኛው የሶማሊያ ፕሬዝዳንት ሆነው ሲመጡ ሀገራቸው በሞርታር ተኩስ እየተናጠች ነበር ወደ ስልጣኑ የመጡት። በምርጫው የስልጣን ዘመናቸውን ሊያራዝሙ ፈልገዋል፣ አጓተዋል የተባሉት መሐመድ አብደላሂ ወይም ፋርማጆ ሽንፈት እንዲገጥማቸው ሆኗል። 36 እጩዎችን አሳትፎ የነበረው የሶማሊያ ምርጫ በመጨረሻ በ214 ፓርላማ አባላት የላቀ ድምፅ የቀድሞ ፕሬዝዳንት ሐሰን ሼክ መሐመድ በፕሬዝዳንትነት መመረጣቸው ይፋ ሆነ። ሰላም የሰፈነባት፣ ከዓለም ጋር ሰላም ያላት ሀገር አደርጋታለሁ ያሉት የቀድሞ ፕሬዝዳንትና የአሁኑ ፕሬዝዳንት በበዓለ ሲመታቸው ማግስት ነበር የአሜሪካን ጦር ወደ ግዛታቸው እንኳን ደህና መጣ ብለው የተቀበሉት። የተወሳሰበ ችግርና በሚሊዮን የሚቆጠሩ የምግብ ችግርተኞች ወይም ለረሃብ የተጋለጡ ዜጎች ያሉባት ሶማሊያ የእርስ በእርስ ፍጅቱም ብሎም ሽኩቻውም ሰላም ሆኖ ግን የሚጠብቃቸውም አይመስልም። በአስፈጻሚ ደረጃም ሆነ በማዕከላዊ መንግስትና በክልል ባለስልጣናት መካከል ያለውን የግንኙነት መሻከር ማስተካከል ይጠበቅባቸዋል ቢባልም ጦራቸውን በከፍተኛ ሁኔታ እያሳደጉ ይገኛሉ። በአሚሶም ስር ሆነው በሶማሊያ ጣልቃ ገብተው ሰላም እያስከበሩ ከሚገኙ የኢትዮጵያ፣ የኡጋንዳ፣ የኬንያ ሀገራት በተጨማሪ የተለያዩ ሀገራት ኃይሎችም በዚህች ራሷን ባልቻለች አሁን ድረስ በችግር በምትታመስ ሀገር ውስጥ ይንቀሳቀሳሉ። የአሜሪካና የቱርክ ደግሞ የተለየ ቢሆንም የቱርክ እንቅስቃሴ የበለጠ እየጠነከረ መጥቷል። የዛሬ ዓመት ገደማ የቱርክ ልዩ ምልምል ወታደሮች በሞቃዲሾ ጎዳናዎች መታየታቸውና የመንግስት ተቃዋሚዎች ጋር ባደረጉት የተኩስ ልውውጥ ከባድ ትርምስ ተፈጥሮ ነበር። በልዩ ሁኔታ እየሰለጠኑ የሚመጡት የሶማሊያ ልዩ ኮማንዶዎችም ከቱርክ ከፍተኛ ድጋፍ የሚያገኙ ናቸው። በቱርክ ልምምዳቸውን ያጠናቀቁ የሶማሊያ ኮማንዶዎች ቡድን ጭኖ የቱርክ ወታደራዊ አይሮፕላን በሶማሊያ ዋና ከተማ ሞቃዲሾ አረፈ የሚል ዜናም ሰምተን ነበር። ታዲያ በዚያን ወቅት የሶማሊያ መከላከያ ሚኒስትር ሐሰን ሞሐመድ አማርዳንቤ፣ የጦሩ አዛዥ ጀነራል ኦዳዋ የሱፍ ራጌህና ሌሎች ከፍተኛ ባለስልጣናት ወታደሮቹን አዳነን አዴ ዓለም አቀፍ አውሮፕላን ማረፊያ ሲያደርሱ አቀባበል አድርገውላቸዋል ሲል የሶማሊያ ብሔራዊ ቴሌቪዥንም ዘግቧል። ሰልጣኞቹ በቱርክ የሰለጠኑትን ጎርጎር ወይም The Eagles የተሰኘውን ዝነኛና ውጤታማ የሰራዊት ኃይል ይቀላቀላሉ ነው የተባለው። ቱርክ ሶማሊያን በሁሉም ዘርፍ መልሶ ለመገንባት አስተማማኝ አጋር ሆናለች ሲሉ የቀድሞው የሶማሊያ ልዩ ኃይል አዛዥ አብደላሂ አህመድ ሼህ ለአናዶሉ ኤጀንሲ እንደተናገሩ የሚታወስ ነው። ሼህ አክለውም ቱርክ እንደ ትምህርት ቤቶች፣ ሆስፒታሎችና መንገዶች ካሉ መሰረተ ልማቶች በተጨማሪ የሶማሊያ ወታደሮችን በማሰልጠንና በማስታጠቅ ረገድ ወሳኝ ስትራቴጂካዊ አጋር ሆና ቆይታለች። በተለይም የጎርጎር ኮማንዶ ብሔራዊ ጦር ኃይልና የሐራምካድ ወይም አቦ ሸማኔ ልዩ ፖሊስ ክፍል በቱርክ የሚሰለጥን ነው። ከዚህ ቀደም ቱርክ በሁለቱ ሀገራት ወታደራዊ ትብብር ስምምነት መሰረት ለ150 የሶማሊያ ወታደሮች ልዩ የኮማንዶ ስልጠና ሰጥታለች። የሶማሊያ ጦር ኃይሎች ስልጠና በደቡብ ምዕራብ ኢስፓርታ ግዛት በሚገኘው የቱርክ የጸረ ሽብር ማሰልጠኛና የአካል ብቃት እንቅስቃሴ ማዕከል መደረጉን የቱርክ መከላከያ ሚኒስቴር ነው በመግለጫው የተናገረው። ባለፈው ነሐሴ የቱርክ አምባሳደር መህመት ይልማዝ እንደተናገሩት ደግሞ ቱርክ ለሞቃዲሾ አንድ ሶስተኛውን የሶማሊያ ወታደራዊ ኃይል ለማሰልጠን እየተንቀሳቀሰች ሲሆን በአጠቃላይ ከ15,000 እስከ 16,000 የሚጠጉ ኃይሎች ናቸው ብላለች። በ2011 ፕሬዝዳንት ረሲብ ጣይብ ኤርዶጋን ይፋዊ የስራ ጉብኝት ካደረጉ በኋላ በቱርክና በአፍሪካ ቀንድ ሀገራት መካከል ያለው ግንኙነት ተጠናክሯል። ከ20 ዓመታት በኋላ ወደ ሶማሊያ ያደረጉት ጉብኝት ብቸኛው አፍሪካዊ ያልሆነ መሪ ያደረጋቸው ነው። ቱርክ በጤና፣ በትምህርትና በጸጥታ ዘርፎች ሰብአዊ እርዳታ በማድረግ ለሶማሊያ የምታደርገውን ድጋፍ ቀጥላለች። እንደ አውሮፓውያን አቆጣጠር በ2011 በተከሰተው ረሃብ ወቅት ቱርክ ያደረገችው መጠነ ሰፊ የእርዳታ ጥረት ሀገሪቱን በብዙ የሶማሊያ ሕዝብ ዘንድ ተወዳጅ አድርጓታል። እርዳታ መስጠቱንም ቀጥላበታለች። አብዛኛው እርዳታ ከግል ኩባንያዎች የተገኘ ነው። የቱርክ ድርጅቶች ትምህርት ቤቶችን፣ ሆስፒታሎችንና መሰረተ ልማቶችን በመገንባት እንዲሁም ለሶማሊያውያን በቱርክ እንዲማሩ የነጻ ትምህርት ዕድል በመስጠትም ግንኙነታቸውን እያጠናከሩ ይገኛሉ። የቱርክ ጦር ኃይል ወይም TSK አሸባሪዎችን የመዋጋት ልምድ ስላለው የቱርክ የሶማሊያ ጦር ሰራዊት ስልጠና የሶማሊያን የራሷን የአሸባሪዎች ስጋት ለመቋቋም አጋዥ ነው። እንደ አውሮፓውያን አቆጣጠር በ2017 የተመረቀው የቱርክ ትልቁ የባህር ማዶ ወታደራዊ ማሰልጠኛ ጣቢያ በሶማሊያ ውስጥ የሚገኝ ሲሆን እንዲሁም በሀገሪቱ ውስጥ ካሉ ትላልቅ የውጭ ወታደራዊ ማዕከላት መካከል አንዱ ነው። እንደ አውሮፓውያን አቆጣጠር በ1991 የፕሬዝዳንት ዚያድ ባሬ ወታደራዊ አገዛዝ ከተገረሰሰ በኋላ ሶማሊያ ትርምስ ውስጥ ገብታለች። ለዓመታት የዘለቀ የጎሳ ጦርነት ተከትሎም የአልሸባብ አሸባሪ ቡድን ተነስቶ በአንድ ወቅት ሰፊ የሀገሪቱን ክፍሎችና ዋና ከተማዋን ይቆጣጠር ነበር። እንደ አውሮፓውያን አቆጣጠር በ2001 የአሸባሪው ቡድን በሶማሊያ የአፍሪካ ህብረት ተልዕኮ ወይም አሚሶም ከተባረረ በኋላ በሞቃዲሾና በሌሎች የምስራቅ አፍሪካ ሀገራት በኡጋንዳና በኬንያ ላይ በየጊዜው ጥቃት በማድረስ በመንግስት ላይ ጦርነት ከፍቷል። አሁን ግን በተለይ በቱርክ እየተደገፈ ያለው የሶማሊያ ሰራዊት ጥንካሬውን ከጊዜ ወደ ጊዜ እያገኘ የመጣ ሲሆን በተለይ ከወደብ አገልግሎት ጋር በተያያዘ እንዲሁም የኢትዮጵያ ከሌላኛው ራስ ገዝ ነኝ ከምትለው የሶማሊያ ፍንካች ጋር ባደረግነው የወደብ ስምምነት ምንም እንኳን በእነ አረብ ኤሚሬትስ ሴራ ስምምነቱ ውድቅ ቢሆንም እውቅና አትሰጣትምና ግንኙነታችንን አስቸጋሪ አድርጎታል። ከደህንነት ጉዳዮች እንዲሁም ታሪካዊ ከሆነው ጥያቄ አንጻር የሶማሊያ የተለያዩ ወታደራዊ ቤዝመንቶች ማረፊያ መሆኗ በተለይ እንደ ግብጽ ያሉ ታሪካዊ ጠላቶቻችንን ካቀረበች የበለጠ ፈተና እንደምትሆንብን ግን ይጠበቃል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። በመሰናዶ ላይ ያላችሁን አስተያየት ስጡን። ከወደዳችሁትም like፣ መሰል መሰናዶዎችም እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።